ሴትን አላምንም በሱለይማን መሐመድ የተጻፈ፣ አቅራቢ ይፋት መልቲሚዲያ።
ሰላም ጤና ይስጥልኝ ክቡራና ክቡራት የዚህ ቻናል አድማጭ ተመልካቾች፣ እንዲሁም በዓለም ዙሪያ ለምትገኘው የሰው ዘር በሙሉ ሰላማችሁ ይብዛል እያልኩ ዛሬም እንደተለመደው ታሪኩን ይዤላችሁ መጥቻለሁ። እስከ ቪዲዮ ፍጻሜ አብራችሁ እንድትሆኑ በአክብሮት እጠይቃለሁ። ቪዲዮውን ስትጀምሩት በ share፣ በ like እንዲሁም ሀሳብ አስተያየታችሁን በ comment አስቀምጡልኝ። ወደ ታሪኩ አምራለሁ። የአህላምዬ እህት ሞታ የሚዋደዱትን ሰዎች በህይወት ግን አስቀጠለች። ህልሜን በሆኑ ዓለም ውስጥ ሆኖ ያየኋት መስሎ ታየኝ። ማለዳ የወፎች ድምፅ በእቅፌ ውስጥ ገብታ ስታዳምጥ፣ በፍቅር ስንወዳደስ፣ በፍቅር ስንጎራረስ፣ በአንድ የህይወት ጣራ ውስጥ ህይወትን አብረን ስንቃኝ ታየኝና ፈገግ አልኩኝ። ስልኬን አውጥቼ መልእክቴን አኖርኩላት። አህላምዬ ከልብ አመሰግናለሁ። እውነታው ይህ ነው። ልቤ በአንቺነትሽ ሐሴት ተሞልታለች። አንቺ በህይወቴ ምዕራፍ ከመጣሽ ጊዜ ጀምሮ አዲስ ተስፋና አዲስ ኃይልን አግኝቻለሁ። አይኖችን በድካም አይፈዙም። ራስ ምታትም ሆነ ንስረት ከዛች ልዩ ቀን በኋላ ተመልሶ አያውቅም። ሐኪም የሆነሽ አዳንሽኝ፣ ፈዋሽ የሆነሽ የመኖር ህልሜን በእጥፍ ጨመርሽው። አህላምዬ ልቤ ዘወትር ስለ አንቺ ያስባል። አይኖቼ አንቺን ብቻ ለማየት ያማትራሉ። ጉልበቶቼ ወደ አንቺ ለመጓዝ ይበረታሉ። በልቤ ዙፋን ነግሰሽ ተሞሽረሻል። መልእክቴ ተቋጨ። አፈቅርሻለሁ ብዬ ላፍረጥርጠው? አዎ አፈቅራታለሁ። እሷን ወደ ህይወቴ ካመጣው በኋላ አይርበኝም፣ አይጠማኝም። ከምግብ የበለጠ የሚያጠግብ፣ ከመጠጥ ይልቅ የሚያረካ ፍቅሯ በውስጥ አለ። እነዚህ ሁሉ ቃላቶች የኔ ቢሆኑም ፍቅሬን አይገልጹልኝም። ግን አሁን አፈቅርሻለሁ አልላትም። ለሁሉም ጊዜ አለው። የመኪና በር ተንኳኳ። አንዲት ላዋ ደምቆ ውስጧ ግን አንዳች የመሸነፍ ስሜት የተላበሰች ሴት ነበረች። ሴተኛ አዳሪ። ማልወደው ቃል። መስኮቱን ዝቅ ሳረገው ሳልናገር ፈጥና ወንድሜ ቦታውን ለቀቀው እንጂ የስራ ቦታ ነው። ከፈለክ አንዳችንን ይዘህን ሂድ፣ ካልሆነ ተንቀሳቀስ አለችኝ ቆጣ ብላ።
እሺ
ብዬ መኪናውን አስነስቼ ሄድኩኝ። አሳዘነችኝ፣ ግን ደግሞ ምን ታድርገው? የረከሱ ወንዶች የገንዘባቸው መለኪያ፣ የስሜታቸው ማርኪያ አድርገዋቸዋል። ሴትን ልጅ እንዴት ለርካሽ ነገር ይጠቀሙባታል? ሴት ልጅ ከእምብርቷ በታች ላለው አካሏ ሳይሆን ከአንገቷ በላይ ላለው ጭንቅላቷ ብሎ የሚቀርብ ወንድ ከከተማው ላይ የለም እንዴ? የሴትነትን ዋጋ ያላወቁ ወንዶች ከስሜታቸው ቀድመው ለሕሊናቸው ቢያስቡስ ምን አለ? አንዲትን ሴት ወደ መልካም ሕይወት መምራት፣ ከመከራ ሕይወት ማውጣት የሕሊና እረፍት እንጂ ሌላ ምንን ይሰጣል? ስለዚህ ስጋ ነጋዴዎች ሴትን አረከሷት አልኩኝ። አንድ የግጥም ስንኝ ትዝ አለኝ። የሌሊት ስጋ ቤት ይሄ ስጋ መሸጥ ያተርፋል እያሉ ያዋጣል እያሉ የቀን ሳያንሳቸው እራፍ ያሸርጠው ማታም ይወጣሉ። ስጋው የተስማማው ስጋው የጣፈጠው በላተኛ ሁሉ ቀን የበሬ ገዛው። በዋዚያ ወህደው ሲቆርጡ እየዋሉ ሲጠጡ እየዋሉ ማታም እየጠጡ ነፍሳቸውን ስተው የሰው ስጋ ገዝተው ዝሙት ይሰራሉ። የበሬን ጥብስ ጥጋብ ፀሐይ እንደገባች በሰው ያበርዳሉ አልኩኝ። በተደጋጋሚና አህላም ጋር በለቅሶ ሰበብ መሄድ አብዝቻለሁ። አንዳች የመቀራረብ ስሜት ሁለታችንም ላይ ይታያል። መመላለሴን ያዩና ስወጣ ከአህላሜ ጋር የሚመለከቱኝ እየታዘቡ ይመስሉ ታየኝ። በፍቅሯ ሽባ ልፍስፍስና ጠውላጋ ነው ብለው እያሙኝ እየመሰለኝ ፈራ ተባውን ተያይዤዋለሁ። ይበሏ ደግሞ መንገዶኝ ልክ አይደሉ እንዴ? በማላዙ አይኔ እየናፈቀችኝ በከደንኩት አይኔ ደግሞ እያየኋት አይደል እንዴ? ቃል ባጣው ምላሴ አልሰበኳትም። በድን አካላቴ እሷን አላለም የእሷ ምርኮኛ ነው ቢሉ ምን ተሳሳቱ? ዛሬ ከሌላው ጊዜ የበለጠ አምሽቻለሁ። አህላምዬ መኪና ድረስ ልሸኝ ብላ አብራኝ ወጥታለች። ፈገግታዋ ተመልሶ ፍንድቅድቅ ሆና እየታየች ነው። አልሐምዱሊላ የሁለት ሰው ደስታ ተመለሰ።
የእኔም የእርሷም በእኔ ውስጥ እሷ አለቻ። አስፓልት ዳር ቆመን ስለ ቤተሰብ እያወራን እሷን መበረታታት እንዳለባት እያወራን አንድ መኪና ከላይ እየተምዘገዘገ መጣ። እጇን ስቤ ወደ ደረት ያስጠጋኋት። መኪናው አለፈ። እኔና እሷ ውበቷ ገደብ ጥሶ ተሸነፍኩኝ። የውቦች ተወካይ መሆኗ ፈንተው ብሎ ተገለጠልኝ። የቆንጆዎች መሪ ደረቴ ላይ ተለጥፋ አቅም አሳጣኝ። ጥቂት የማይባሉ ጸጥታ የሰፈነባቸው ሰከንዶች ውበቷ ደረቴ ላይ ተለጥፎ አለፉ። ነፍሴ እንደ ጠዋት ፀሐይ፣ እንደ ጠዋት ወገግታ አህላምዬን ናፍቋል። ድንቅ ገጣሚያን፣ ውብ ሙዚቀኞች፣ ታዋቂ ጋዜጠኞች፣ ካህንያን፣ ሰዓሊያን በዙሪያችን ስለኛ ለመመዝገብ የቆሙ መስሎ ታየኝ። ሁለታችን በፍቅር ዓለም ውስጥ ሰምጠናል። የሰውነታችን ሙቀት ከትክክለኛው የሰው ልጅ የሙቀት መጠን ያለፈ መሰለኝ። ድንቅ የመፈለግ ስሜት፣ አጠገቤ ያለችው ፀሐይ ወይስ ጨረቃ? የማልጠረጥረው ከሁለት አንዱ አጠገቤ እንዳለ ነው። እንቡጥ ጽጌረዳ የመሰለ ከንፈሯ ውብነቱ ሳይለቅ እየተንቀጠቀጠ ተከፈተ። አይኗን ጨፈና አድርጋ ከአንገቷ ቀና ብላ ወደ እኔ ጠጋለች። ሳናዛቸው ከንፈሮቿ ተጋጠሙ። አንዱ እጄ አንገቷን፣ ሌላው እጄ ወገቧን ይዞ በፍቅር ዓለም ውስጥ ሰከርን። ከልካይ የሌለበት ምሽት። ይህን ውብ ሰዓት ማንስ መጥቶ ይከለክለዋል? የትኛውስ ማዕቀብ ያስቆመዋል? የከንፈሬን ማህተብ ከንፈሯ ላይ አኖርኩት። አዲስ ሕይወት፣ ሁለታችንም ወደማናውቀው ዓለም። የፍቅር ዘማሪዎች ከያሉበት መጥተው ውብ ዝማሪዎችን አዜሙልን። የዘላለም ይሁን ብለው መልካም ምኞታቸውን ተመኙልን። ትንፋሿ ፍጥነት አለው። የፍራቻ ትንፋሽ፣ የማይሰማ የድንጋጤ ጩኸት፣ ግን ደግሞ የደስታ፣ የምን ሐዘን፣ ማን ነው የሞተው የምትል ትመስላለች። እውነትስ ማን ነው የሞተው? እነዚያ ትናንሽ ከዋክብቶች ስለኛ ውብና ደማቅ ብርሃናቸውን ወደ ምድር ላይ ያወረዱት። የማትጠገብ ሴትና የምድራችን ብቸኛዋ ባለውብ ከንፈር የክፍለ ዘመናችንን ልዩ ሴት ከንፈሬ ላይ የዘላለም አሻራዋን አኖረች። ልለቃት አልፈለግኩም። እሷም መሄድን አትሻም። የምናየው ነገር ሁሉ የሚያምር፣ የምንሰማው ነገር ሁሉ ጣዕም ዜማ የተላበሰ መሰለ። ከብዙ መሳሳም በኋላ ተላቀቅን። ህልሜን እውን ሆነ። ለትንፋሿ ሳይሆን ለፍቅር ስሜት ከንፈሬን ከከንፈሯ ጋር አላተምኩት። የመኖሬ ጉጉቴ ጨመረ፣ የእርሷም እንዲሁ። ወደ ጆሮዋ ጠጋ ብዬ አፈቅርሻለሁ፣ የማለዳ ሀሳቤ አንቺ ነሽ ብዬ አንሾካሾኩ። ምንም ማሰብ በማይኖርብኝ ጊዜ እንኳን አስብሻለሁ። አንቺን ማፍቀር መከተል የህይወቴ አንዱ ምሳሌ አድርጌሻለሁ። አፈቅርሻለሁ፣ ደጋግሜ አፈቅርሻለሁ። በአንቺ ማፍቀር ውስጥ ቀኔን ጀመርኩ፣ ምሽቴ ውብ አረኩኝ። ሽልማቴ ነሽ የኔ ፍቅር ብዬ አይኗን ተመለከትኩኝ። በፍቅር እንባ የተሞሉ አይኖቿ ውስጥ አንዳች የፍቅር ደሴት ይታዩኛል። ወደ ጆሮዬ ተጠግታ በሹክሹክታ አፈቅርሃለሁ ብላ ከንፈሬን ስማ ሳታየኝ ዞራ በፍጥነት ሄደች። የዛኑ ቀን የፍቅራችን መሰረት ተጣለ። የዛኑ ቀን ግንባታው ተጀመረ በጠንካራ የፈገገ መሰረት። ሄደች። የሰላም እርግብ ከአጠገቤ ርቃለች። ከደቂቃዎች በፊት ሁሉም ነገር እጄ ላይ ነበር፣ ውበት፣ ስብዕና፣ ፍቅር። አሁን ግን ሄዳለች። ህልም ወይስ አሁናዊ ሁኔታ? በፍጥነት መኪናዬን አስነስቼ ጉዞ ወደ ቤት። ዛሬ የፍጥረት ውሃ ልክ ለኔ ሆናለች። ጭር ባለ ምሽት፣ ጭር ባለ መንገድ ላይ በፍጥነት እየነዳሁ ነው። ቀስ ብዬ የምነዳው ማሚ አጠገቤ ስትሆን ብቻ ነው። መኪና ስነዳ ያየ ሰውና በህይወት እንቅስቃሴ የሚያቀኝ ሰው ሁለት ገጸ ባህሪያቶችን ይዤ የምጫወት ነው የሚመስለው። ምናልባት የአላምዬን ፎቶ 30 ላይ አድርጌ 30 የሆነውን በምክንያት ነው ካላልኩ በስተቀር ይህንን ባህሬን መቀየር አልቻልኩም። ቃል ገባው በሰው ፊት ይኸው አደባባይ ከአንቺ ሌላ ላላይ የእሱ ፍቃድ ሆኖ አንቺን አግኝቻለሁ ምን እፈልጋለሁ። ይህ ውብ ሙዚቃ የዘፈን ምርጫ በሚሰኘው የሬዲዮ ፕሮግራም ላይ የተጋበዘ ዘፈን ነበር።
እኔም ቃል ገብቻለሁ፣ በአደባባይ ብቻ አይደለም በጨረቃ ፊት እስከ መጨረሻው እስትንፋሴ ድረስ ከአህላምዬ ላልለይ። ቀን ማማን ሴትን አላምንም ክፍል 7 ይህን ይመስል ነበር። በክፍል 8 እስከምንገናኝ ቸሩ ሁሉ ይግጠመን እያልኩ አብራችሁ የነበርኩት ይፋት መልቲሚዲያ ነበርኩ። እስከ ቪዲዮ ፍጻሜ አብራችሁ ስለነበራችሁ እጅግ አመሰግናለሁ። ሀገራችንን ኢትዮጵያን ሰላሟን ይመልስልን፣ ዓለማችንን ከክፉ መከራ ይጠብቅልን።